ትንሽዬ ከፍ ይበል ረዘም ያለ።
አርማጭሆ ምን ጀመርሽ?
ምን አገሬ ላይ አርማጭሆ የአባቴ ነው። ታች አርማጭሆ የእናቴ ነች። እናቴ ነች።
አይ ጥሩ ጥሩ።
አዎ በቃ።
እና ስንት ዓመት ኖርኩ አልሽ እዚህ ምድር ላይ? 30 ዓመት።
አዎ 30 ዓመትም ደርሻለሁ። በአንተ ነው።
አይ ቅድም ስትነግሪኝ እኮ የሰማሁት ስንት ነሽ? 23?
ወይ 23 አይደለም፣ 26፣ 26።
26፣ እሺ 26። ቅድም gifter ሽ ደግሞ ልጅነቴን የወሰደው ሰውዬ ነው ብለሻል። በስንት ዓመትሽ ነው የወሰደብሽ?
በ18። ምን ችግር አለው ይሄ?
መቼ ችግር አለው አልኩኝ። እኔ ጥያቄ እየጠየኩሽ እኮ ነው።
ያለፈ ነገር ማለት የተውኩትን ነገር ወደዚህ የሚያመጣብኝ ሰው ብዙም አልወድም። ለዛ ነው ይቅርታ።
ቅድም ራስሽ እኮ ነሽ ማንም ሳይልሽ gift ሲሰጥሽ የመጀመሪያ ሰውዬ gift ሰጠኝ አልሽ።
ያ።
እኮ እኔ ምን አልኩ? ራስሽ እኮ ነሽ ያልሽው።
አዎ ያው እሱ ልክ ነህ። እኔ ራሴ ብልም ቆይቷል። ያ እኮ አለፈ almost ወደ 40 ደቂቃ 50 ደቂቃ ምናምን ሳይሆን ይቀራል። በቃ እንደዛ ነው። እና ትቼው ከመጣሁ ወደዛ መሄድ ብዙም ደስ አይለኝም። ለዛ ነው።
ፍቅረኛ አለሽ አሁን?
ኧረ የለኝም።
የከንፈር ወዳጅስ?
እንደው ምንም የለኝም guys። እንደውም ፍቅረኛ የምትሆኑ ሰዎች follow አድርጉ፣ follow አድርጉና ያላችሁ ደግሞ በውስጥ አይ።
ምን አይነት ሰው ነው የምትፈልጊው አንቺ አሁን የትዳር እንትን ማለት የፍቅር አጋርሽ እንዲሆን?
ወይ እሱን እግዚአብሔር ነው የሚያውቀው። እኔ አላውቅም።
እግዚአብሔር የምታገቢውን ሰው ነው የሚያውቀው፣ ግን አንቺ የምትፈልጊውን ሰው ራስሽ ታውቂያለሽ። ምን አይነት ሰው ነው የምትፈልጊው? ረዘም ያለ ነው? አጠር ያለ ነው? ምንድን ነው?
ወይ ረዘም ያለ።
ተክለ ሰውነቱን ሞላ ያለ።
Yeah፣ ከዛ ደግሞ በቃ ማለት የሚያምር፣ ኧረ የሚያምር ይሆን በቃ የሚያምር ምናምን በቃ በጣም fade የሚሰራ እወዳለሁ።
ባርኔጣውን?
Fade, fade, fade.
እኮ የባርኔጣውን ቆቡን ማለት ነው።
ወይ በስመ አብ! ኧረ fade fade ማለት ዝቅ ያለ ሰፋ ያለ ምናምን አለ አይደል? እኔ የወንዶች ፀጉር ባለሙያም ስለሆንኩኝ የሴቶች ብቻ አይደለም የወንዶችም ነኝ እና ሰፋ ያለ ምናምን እና ብዙ ሰው እኔ ስሰራ የወንዶች ስሰራ እኔ ነኝ የምሰራቸው። ዝም ብዬ በቃ fade ነው የምሰራው። ለዛ ነው።
አዎ። ስለዚህ ጭንቅላቱ ተለቅ ያለ ሰው ትፈልጋለች፣ ፀጉር ባለሙያ ስለሆንሽ።
ግዴታ ትልቅ እኮ ለዛ እንትን አይሆንም።
ሲያስጨንቅሽ ነው የምትወጂው ስልሽ ወንድ ልጅ ሲቆጣጠርሽ የት ገባሽ የት ወጣሽ ሲልሽ።
አይ እንደዛ አልወድም። ውይ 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 እንደዛ ሳልወድ እንደዛ የሚል ከሆነ አይምጣብኝ። አልወድም። እኔ ነፃነት በጣም ነው የምወደው።
ትልቅ ነው ትልቅ ነው የምወደው ያልሽው ዝም ብሎ ነው ማለት ነው። ትንሽ ነው የምትወጂው።
ምኑ ነው ትንሽ?
ትልቅ ከሆነማ ያስጨንቅሻል።
መቼም ህፃን አላገባም አይደለ?
ስልሽ ትልቅ ስልሽ size ኡ እኮ ነው መጠኑ።
ወይኔ ወይኔ፣ አንተ ይሄን ስታወራ እንትን አትልም? ቆይ አታፍርም አንተ? Size ኡ ምናምን እንደዚህ ቆይ በዚህ እንደዚህ
ቁመት እኮ ነው ያልኩሽ። የሰውየው ቁመት እኮ ነው ያልኩሽ። የእኔ እናት ስለ ቁመት እኮ ነው እያወራን ያለነው። የት ነው የምትሄጂው? አይምሮሽ የት ነው የሚሄደው?
በቃ ቁመቱ ትንሽዬ ከፍ ይበል ረዘም ያለ ግን ቆይ በዚህ ላይ በመናገር እኮ አይጠበቅብኝም። እኔ የምፈልገው ሰው ሞልቷል አይደለ እንዴ? በዚህ ምናምን ሞልቷል። እልፍ ሲል አይ
ከሞላማ ባል አትፈልጊም ነበራ።
እኔ እኮ እንትን ማለቴ እንደነገርኩ የማልፈልግበት ምክንያት አንደኛ ቲክቶክ አቁሚ ነው የሚሉት።
ምን መሰለሽ፣ ትልቅ ሰው ከሆነ ይቆጣጠረሻል። ወደዚያ አትሂጂ፣ ወደዚያ አትሂጂ ይልሻል። ትንሽ ከሆነ ግን አንቺ ነሽ የምትቆጣጠሪው። ስለዚህ የትኛውን ነው የምታውቂው?
በቃ ማለት ትንሽ ትልቅ ምናምን ከማለት
መካከለኛ ማለት ነው።
በቃ መካከለኛ ሆኖ የራሱ ስራ የሚሰራ፣ ለራሴም ስራ የሚሰራ፣ በቃ ማለት ላይ በመግባት ከፈለኩ ላይ መግባት የምፈልግ ማለት የሚፈቅድ፣ ከዛ ደግሞ ምንድን ነው?
እኮ መካከለኛ ማለት አንቺ አሁን እንዳልሽው የራሱን ስራ የሚሰራ።
እኮ የራሱን ስራ የሚሰራ።
በሰላም ገብቶ የሚወጣ ማለት ነው።
አዎ፣ የት ነሽ? ከማን ጋር ነበርሽ?
ምን እየሰራሽ ነው? ላይ ባይቼሻለሁ፣ ውጪ፣ እንደዚህ በይ፣ ይህን ልብስ አልለብሽም። እንደዚህ ከሆነ የምር ቆሜ ልቀር እንዴ? ምንድን ነው ሻመት አልኖር አይደል እንዴ? ምን እንትን የምትለው ማለት እንደዚህ የምታያቸው ምናምንና ለመምረጥ በጣም ትቸገራለህ።
እሷ ከመረጠችኝስ እኔ ለመምረጥ ከተቸገርኩ?
እሷ ከመረጠች ታገባታለህ?
ለምን ጥሩ ሰው ከሆነች ለምን አላገባትም?
Okay፣ አንተ ጥሩ ሰው ነው ያጣኸው።
በቃ ፍቅር አሰጣጧ ጥሩ ይሁን።
አንተ ማለት ፍቅር አሰጣጥ ሰው ማለት አንተ ማለት ጎበዝ ነህ።
እኔ አስጨንቃለሁ ትንሽ።
Okay፣ አልጋ ላይ ነው የምታስጨንቀው ወይስ ህይወት ኑሮ ላይ ምናምን?
ሁሉም ላይ።
ታዲያ አንተን ማን ነው የሚያገባ?
ያ ወንድ ልጅ እኔ ጠንከር ጫን ሲል የት ገባሽ፣ የት ወጣሽ፣ ለምን አልደወልሽም ምናምን ሲል አሪፍ ነው ብዬ ስለማስብ እንደዛ ነው የማደርገው።
Okay። ስለዚህ የምታስጨንቅህን ነው የምትፈልጋት ማለት ነው።
የምታስጨንቀኝ ሳይሆን ፍቅር አሰጣጧ ጥሩ የሆነ።
አይ አንተ እርግጠኛ ከሆንክ ያቺ በነገራችን ላይ መጀመሪያ treat አድርገህ ምናምን ነው እንትን ማድረግ ያለብህ፣ እንድትሰጥህ ማድረግ ያለብህ። አሁን ሴት ምን ታደርጋለች መሰለህ? ስራ ውላ በቃ ልጅ እስካልወለዳችሁ ያለውን ልንገርህ፣ ስራ ውላ ደክሟት ምናምን ብዙ ነገር ተበላሽተውባት ምናምን ምናምን ሊሆኑ ይችላሉ። አንተ ደግሞ ፏ ብለህ ተዝናንተህ ምናምን በቃ ሙቅ ሻወር ገብተህ ቀዝቃዛ ገብተህ ምናምን እስቲ ምናምን ገብተህ ፏ ብለህ ምናምን እረፍት አድርገህ ምናምን እሷ እንደዛ አጋጣሚ ልክ እንደዛ ደክማ ምናምን አሁን ማታ አንተ በቃ የምትፈልገው አለ፣ እሷ ደክሟት ምናምን በዛ ሰዓት ምንድን ነው የምታደርግላት?
ሌላ ሴት ጋር ሄጄ አሳልፋለሁ፣ እሷ እንዳላስጨንቃት።
ወይኔ በስመ አብ እግዚአብሔርን።
እና እሷን ለምን አስቸግራታለሁ? ሚስቴንማ መንከባከብ አለብኝ።
ወይኔ።
ካልፈለገች አልፈለገችም ነው።
እንዴ ደክሟት እኮ ነው እያልኩ ያለው። ደክሟታል፣ ብዙ ነገር ተበላሽቶባታል፣ የምትፈልገው ነገር ሁሉ አልሆነላትም፣ በጣም ደብሯታል ምናምን በቃ ማለት አንዳንዴ ብቻዋን ራሱ ባሏን ብትሆን ብቻዋን ራሱ ልትሆን ትችላለች እኮ የሆነ ሰዓት በቃ ብቻዋን መሆን ትፈልጋለች። ስለዚህ አንተ ልክ እንደዛ እያለች ወጠህ ሌላ ሴት ከምታረግና እሷን ምን ሆነሽ ነው ብለህ ቅፍ አድርገህ ምናምን treat አድርገህ ፀጉሯን ማሳጅ አድርገህ እግሯን አጥበህ ምናምን ምንድነው የሆንሽው ብለህ ጠይቀህ የጎደላት ካለ ያንን ሸፍነህ ምናምን ከዛ ወደምትፈልግበት ብታረግ አይሻልም? በቃ ደብሯታል ብለህ ዝም ብለህ
አይ ሰው አይደብረው አይባልም፣ ይደብራታል እኮ። ሰው አይደብረው አይባልም፣ ይደብራታል። ግን አጠገቧ ሰው እንዲሆን ላትፈልግ ትችላለች። ማንም ሰው የራሷን የጥሞና ሰዓት ልታሳልፍ ትችላለች። ስለዚህ ያን ጥሞና ሰዓት ደግሞ እኔ የማከብረው በምንድን ነው? ከእሷ በመራቅ ማለት ነው። ለእሷ ሰፊ space ሰጣትና ከሌላ ከጓደኞቼ ጋር አሳልፋለሁ። ሴት ጓደኞች ካሉኝ። ከወንድ ጋር ብዙም እኔ በጣም best አብረውኝ ካደጉ አብረውኝ ከኖሩ ወንዶች ጋር ካልሆኑ በስተቀር ልክ እሷ በሚከፋት ሰዓት ደውልና ካልሆነ ሴቶች ደግሞ ለሴቶች ሀሳባቸውን ሲገልጹ አንቺ አሁን እኔ የእኔ ሚስት ከሆንሽ ማለት ነው ሀሳብሽን ለወንድ ከመናገር ይልቅ ለሴት ብትናገር ይቀልሻል። ስለዚህ ሌላ ሴት ሄድና ሌላ ሴት በማግባት ከዛን የአንቺ best friend አረጋታለሁ ማለት ነው። ሁለታችሁም አሁን ሲከፋችሁ ትወያያላችሁ ማለት ነው። አሁን ባለ ሶስት መኝታ ቤት ወይ ባለ ሁለት መኝታ ቤት እከራይና አንደኛው መኝታ ቤት ያችኛዋ ከደበራት እኔ ከዛችኛዋ ጋር አሳልፋለሁ። ከዛን ያችኛዋ መታ የከፋሽን መታ ከአንቺ ጋር ታወራለች ማለት ነው። ችግርሽን ታስረጃታለሽ።
እንደዚህ
ጆሲ እንዴት ነህ?
ቤትህ እኮ ብዙ class ምናምን ሊኖረው ይችላል። ገባ? ግን ሰው እያለ ትንሽ ማለት እኔ እንጃ ይከብዳል።
ያው ሰው እንደሌለ እንዳይሰማሽ እኮ ነው የሴት best friend ያመጣውልሽ።
Okay፣ ለአንተ እኮ ነው ታዲያ ያመቻቸው እኮ ለአንተ ሳይሆን ለእሷ ነው። የእሷ ሰው እኮ ማለት ሰው ማየት ላትፈልግ ትችላለች።
አንቺ ሲከፋሽ ምንድን ነው የምታረጊው? ቆይ።
እኔ ሲከፋኝ አለቅሳለሁ።
ሌላስ? አጠገብሽ ወንድ ካለ ምንድን ነው የምታረጊው የከፋሽ ጊዜ?
በከፋኝ ሰዓት እኔ ሰው ከጎኔ ሆኖልኝ አያውቅም።
አዎ፣ ግን የከፋሽ ሰዓት አትጠጡም? ሴቶች ብዙ ጊዜ ሲከፋቸው መጠጥ ይጠጣ
ማለት እንደዚህ ፈልጌ ምናምን ሂጄ ራሱ መጠጥ አልወድም። እኔ አልጠጣም ሲጀመር፣ ማለት አይመቸኝም ነገር ደግሞ ማድረግ አልፈልግም። አለቅሳለሁ፣ በቃ አለቅሳለሁ። በደንብ ነው ማለቅሰው። ሳለቅስ እግዚአብሔርን እና አልቅሼ ምናምን ወይ መዝሙር ከፍታለሁ ወይ የምፈልገው ሙዚቃ ከፍታለሁ። የሆነ የምፈልገው ሰው ካለ ደውዬ አወራለሁ ምናምን ነገር ማለት ነው። በቃ።
ሞ
ፍሬ እንዴት ነሽ?
እንዴት ነህ?
ደህና ነሽ ወይ?
አለሁልህ። ምን ነው ወገብን ሰባብረው ነው እንዲያደሩት?
አረ ገና አልተሰበርኩም። ማን አስቀምሶኝ ፍሬ፣ እንዲህ ብቸኝነት አጠቃኝ እኮ። አንቺ ብትኖሪ እዚህ።
ምን አንተ አታጣም። ምን everyday new።
እየመከርኳት ነበረ። ምን አለች መሰለሽ? እኔ አሁን ያንተ ሚስት ብሆን ወይ ሚስት ብትኖር ሲከፋት ስታዝን፣ አማል ዛሬ አማል ፈልግሻለሁ እና ቢከፋት ሚስትህን ምንድን ነው የምታረጋት? እንደዛ ከፍቷት በግድ እናርግ ትላታለህ ወይ አለች። እኔ ደግሞ ሚስቴ ከፋት ጊዜ በግድ እንደዚህ አልጠይቅም፣ ባይሆን ሌላ ሴት አመጣላትና ከእሷ ጋር best friend ይሆናሉ፣ እኔ ደግሞ ከእሷ ጋር አሳልፋለሁ አልኩ፣ ከሌላ ሴት ጋር። ልክ አይደለም ፍሬ?
እውነት ነው። ትክክል።
አሁን አንቺ ሚስቴ ከሆንሽ ለምን አስጨንቅሻለሁ አንቺን?
አይ በጭን በማስገደድ የሚሆን ነገር የለም።
አዎ፣ ለሚያልፍ ጊዜ ማያልፍ ቃል መነጋገር አያስፈልግም። ማያልፍ ድርጊት ማድረግ አያስፈልግም። አንቺ ካመመሽ ከላይ ያለችዋን እንደሱ አይነት አመጣለሁ፣ ጓደኛሞች ትሆናላችሁ በዛ።
Next ሌላ አንተ ግፈኛ። እኔ የማስበው ነው። አንተ ካመመ ሌላ እመጣብሃለሁ።
አይ፣ እንደዛ አይቻልም። ጨብጥና ባምቡሌ የሚባል ነገር አለ።
እና አንተ ብቻ ነህ እንደዛ የምታደርገው እንዴ? አሁን እኮ አንተ ብቻ ነህ የምታደርገው እንደዛ።
ማድረግ ትፈልጊያለሽ? አንቺ አሁን የኔ ሚስት ብትሆኝ እንደዛ ማድረግ ትፈልጊያለሽ?
እኔ እኮ እየተስማማሁበት አይደለም በአንተ ሲጀመር፣ በመጀመሪያውም እየተስማማሁበት ስላልሆነ እንትን አይደለም ማለት አላደርገውም። ያንተንም አልቀበለውም፣ እኔም አላረግም።
የኔንማ መቀበል አለብሽ፣ የባልሽንማ ግዴታ መቀበል አለብሽ።
ኧረ
ተጋባችሁ እንዴ? ምን ነው ባልሽን አልክሳ?
ኧረ አላልኩም፣ አልተጋባውም። ፍሬ ተይው፣ እሱን ተይው። እሷ ያለችው ሩቅ ናት፣ በቃ ባህር ዳር ነው ያለችው እኮ።
እና ባህር ዳር ምን ችግር አለው? አሜሪካና ኢትዮጵያ እንኳን ይጣበሱ የለ እንዴ?
እንዴ ያው እኮ እሱ ሩቅ ብሎ አስበው እንዴ 40 ደቂቃ አይደል እንዴ? 40 ደቂቃ እኮ ነው። 40 ደቂቃ ሩቅ ነው? ሩቅ አይደለም።
40 ደቂቃ ትቆያለህ ወይ ነው ያለችው?
አዎ፣ አልጋ ላይ።
ኧረ አልቆይም እንዴ።
ኧረ በስመ አብ። ኧረ እኔ ትራንስፖርት እና ያልኩበት
የኔነት 40 ደቂቃ ይላላጣል እኮ፣ ጥሩ አይደለም።
40 ደቂቃ የነፃ ትግል ነው እንዴ?
እኔ ምን አውቄ 40 ደቂቃ
ትራንስፖርት ነው፣ ሩቅ ናት ምናምን ስላልከኝ ነው። 40 ደቂቃ ነው በ plane። በመኪናማ ከሆነ 9 ሰዓት።
ስሜቴ ሩቅ ነው ነው ያለችው ፍሬ።
አዎ፣ ስሜቴ በጣም ሩቅ ስለሆነ 40 ደቂቃ ነው የምጨርሰው ብላለች።
ኧረ በስመ አብ።
ኧረ ፍሬ ምን ሆነሽ ነው? እንደዛ ነው እንዴ ያልኩት ነው ወይስ ምን ሆነሽ ነው? ምን አስበሽ ነው?
ኧረ እኔ ምንም አላሰብኩም። ያልሽውና ያብራራውለት እኮ።
ኧረ ላይ 40 ደቂቃ ሩቅ ነው፣ ሩቅ ነው።
ቁፋሮ ነው እንዴ ይለዋል።
እንዴ construction ነው እንዴ?
Leute Leute።
ፍሬ ግን ደህና ነሽ?
አለሁልህ። ያላንተ ሀሳብና ናፍቆት በስተቀር ደህና ነኝ።
ጠፋሽ እኮ፣ እግዚአብሔርን ጠፋሽ። በጣም ነው የጠፋሽ።
በቃ account የተዘጋ ለዛ ነው የጠፋሁት።
ያኛው በቃ ተዘጋ እስከ መጨረሻው።
አዎ፣ post ማድረግ አልችልም፣ live መግባት አልችልም። Ban ነው የሚለኝ። እኔ የሚያሳየኝ ban ነው። በሌላ ደግሞ ሳየው አለው።
አይዞን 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 ኤሚ፣ በቃ እኛ ሌላ ነገር ልናወራ ስለሆነ ኤሚ አንቺን እንሰነባበት። ኤሚ።
እኛ የፍስግ ልናወራ ነው።
አዎ ኤሚ፣ እኛ ሌላ ቁም ነገር አዘል ወሬ ልናወራ ስለሆነ አንቺ ውጪልን በቃ። እኔና ፍሬ ሌላ ነገር ልናወራ ነው እና አንቺ ውጪልን በቃ።
የኔ ማር፣ አንተ እኮ ነው የገባኸው። እናንተ ናችሁ ወደ እኔ ቤት የመጣችሁት። ስለዚህ እናንተ ውጡ።
ስለዚህ የምናወራውን እንቀጥል። ተመችቶሻል?
አይ አይደለም፣ እናንተ ናችሁ አይደል ወደ እኔ ቤት የመጣችሁ። ስለዚህ እንደመጣችሁት ውጡ።
ኧረ እኔ አንቺ ቤት አልመጣሁም። ስራ አላጣሁ አንቺ ቤት የምመጣው እኔ ሞጋ ነው የመጣሁት።
ከ300 ምናምን family ዎቼ ጋር ነው የማወራው እኔ። ስለዚህ እናንተ ውጡ።
እኛ ከወጣን ይበታተናላ። እኛ ከወጣን ስለማንገናኝ ነው። አንቺ እኮ ብትወጪ ምንም ችግር የለውም እኮ።
አይ አልወጣም። ምክንያቱም የመጣችሁ እናንተ ናችሁ።
እናንተ ናችሁ አትበይ። እኔ አልመጣሁብሽም።
ቆይ ቆይ፣ ከ live አትወጪም እና መውጣት አትፈልጊም?
የኔ ቆንጆ፣ ምክንያቱም ይኸውልህ የኔ ማር ወደ ቤት የመጣችሁ
አሁን የኔ ማር የኔ ምናምን አትበይ እንዴ! ምን ሆነሽ ነው? መስመር እየሳትሽ ነው አሁን። እኔ ቆንጆ የኔ ማር ትላለች።
የኔ ማር ብል እኮ የኔ ማር ምናምን ብል ማለት ነው።
መውጫውን አታውቂውም ነው ኤሚ? ሁለት እነዚህ እንትኖች አሉ። ሁለት እነሱ ልኪና ከዛ
መውጣት አትችልም። ማርያምን መውጣት አትችልም። ለዛ ነው።
አዎ አልችልም። እኔ መውጣት አልችልም። ቲክቶክ ሰው ከፍቶ ነው የሰጠኝ። በቃ እንደዚህ ተጠቀሚ፣ game እንደዚህ ተጫዋቺ፣ እንደዚህ በይ ብሎ ማለት ብላ ጓደኛዬ ከፈተችልኝ። ስለዚህ መውጣት አልችልም። አሁን ስገቡ ግን እቀበላለሁ። መቀበል
ቆይ እሺ፣ ከቲክቶክ መውጣት አትችይም። ጀላ ላይስ መውጣት ትችያለሽ?
እሱንማ በደንብ ነው የምትችለው።
ኤሚ ትችያለሽ እሱን?
ምን አልከኝ?
በነስሚ ለካ
ተመችቷት ስቃ አልሰማውም ትላለች።
እኮ።
No, no, no፣ ጓደኛዬ ጋር እያወራሁ ነው። በጣም ከሸገር የመጣች አንዲት ጓደኛ ያለች።
ዝም በይ፣ ዝም በይ አንቺ። ቆርጥ ማደር ነሽ አንቺ፣ ዝም በይ።
No፣ ከሸገር የመጣች ጓደኛ ያለች እና እሷ እንዳትታይሽ፣ እንዳትታይሽ።
ቆይ እኛ አሁን ጃዝሚን እንዴት ነሽ? በጣም ከይቅርታ ጋር ትንሽ ቆይቼ እልክልሻለሁ፣ ግን ከላይ ላለችው ለኤሚ አብራሪላት። እኔና ፍሬ አብረን መቆየት ፈለግና ውጭ ይለናል ናት አልወጣም ትላለች። እሱ አስረጃት እስኪ።
ፍሬ ጓደኛሽ ነች፣ እዚህ ያለችው በጣም best ጓደኛሽ ነች። እንዳትመጪ በእናትሽ፣ ትንሽ ጠጋ በይ፣ አዎ፣ ትንሽ ወደዛ። ጓደኛሽ ነች። ሰላም እያለችሽ ነው።
ፍሬ ሀበሻ ጓደኛ የላትም። ፍሬ
እኔ ሀበሻ ጓደኛ የለኝም።
ወይ ወይ እያለች።
እስኪ ፊቷን አሳይን።
ጃዝሚን፣ እኛ የብልግና ወሬ እያወራን ነው። እሺ ጃዝሚን እንዳይደብርሽ በኋላ
ፍሬ ገና ስታይሽ ማለት ነው ፍሬዬ ወይኔ ጓደኛዬ ብላ ሰፋለች። እና ከትላንትና በፊት ነው ከሸገር የመጣች። ሸገር የምትኖር አንዲት ጓደኛ የለችሽ በጣም የምትወጃት።
ሸገር የት ነው የኔ ቆንጆ?
አዲስ አበባ።
አዲስ አበባን እኔ ፓስፖርት ለማውጣት ነው የማውቀው። ይቅርታ።
ውይ አበሻ አይደለሽ አንቺ?
No, I'm not ሀበሻ፣ I'm Germany።
ጀርመናዊ ናት እሷ። ኤሚ።
ታዲያ አማርኛ እያወራሽ አይደለ?
ሞ አስለምዶኝ ነው አማርኛ።
Okay፣ አስለምደውሽ ነው?
አዎ።
Okay።
አንቺ
እወድሻለሁ እና እደውልልሻለሁ ዋትስአፕ ላይ እያለችሽ ነው። ቁጥሯ ነው ቁጥርሽ ጠፍቶኛል እያለች ነው። ቁጥርሽ ጠፍቶኛል፣ ያው ወደ ባህር ዳር ስመጣ ቁጥርሽ ጠፋኝ እያለች ነው።
አታስጨንቂያት ፍሬ። እንደዚህ አይነት ሰው አታውቅም። ይቺ ምን አይነት ገንገበት ናት እንዴ?
No፣ አይ በ social media ነው የምትተዋወቀው።
አታውቅም ፍሬ፣ ፍሬ አታውቅም። እኔ ራሱ አታውቀኝም። በ social media አትደዋወልም እሷ ከሰው ጋር።
ወይ አለቻት። ረስታ ነው፣ እውነት ረስታ ነው።
እና አሁን ትወጭልናለሽ። እኔና ሞ የመጀናጀኛ ሰዓታችን ደርሷል።
ውጪልን በቃ አልፈለግም።
ውጭልን በቃ።
እስኪ ልልመድ አይደለም፣ እኔም እስኪ ልልመደው ማለት እኔ የክፍለ ሀገር ልጅ ነኝ እና አላቅም እና ከእናንተ ደግሞ እስኪ ትምህርት ልውሰድ እንዴት እንዴት እንደሚደረግ ምናምን።
እሺ፣ ስለዚህ ትምህርቱ ሰጂ በቃ እሺ፣ አንዴ እዚሁ ሁኚና አንዴ ትምህርቱ ሰጂ።
እንዴት ነሽ? አልጋ ላይ መውረድ ትችያለሽ? ላሳቅቄ ነው ማባረራት።
አረ ትወዳለች እቺ ኤሚ፣ ጀላ መጥባት አትወጂም?
መውረድ ምንድን ነው? ከአልጋ ወደ መሬት ነው።
መጥባት ትወጃለሽ ወይ ያለችሽ ነው።
መጥባት ምንድን? ምን መጥባት?
የወንድ ልጅ ብልት።
ወይ ስማ፣ እንደዛ ይደረጋል እንዴ?
አርገሽ መሰለኝ ፀጉር ቤት።
ይሄኔ እናንተ ናችሁ እንደዚህ ይደረጋል እንዴ የምትሉ፣ አንደኛ እናንተ ናችሁ። አንደኛ።
አረ ፍሬ ምን ሆነሽ ነው? እኛ ጋር ይኸውልሽ፣ እኔ እንደዚህ አይነት ነገር ማለት social media ላይ መጣው ማለት አወቅኩ ወይም ደግሞ ምናምን ነው የምትይኝ እንዴ? ማለት
እንዴ ጡትሽን እያሳየሽን ነበረ እኮ ቅድም።
እና ጡቴን ባሳይ ታዲያ ይሄ ምን ችግር አለው? ጡቴን ባሳይ ምን ችግር አለው?
ሴት ልጅ ጡቷን አሳየሽ ማለት አምሮኛል እያለሽ ነው ማለት ነው። ፈልጋለሽ ማለት ነው።
አምሮኛል። ታዲያ ቆይ ጡቴን ባሳይ ማለት ነው ጡቴን ባሳይ አምሮኛል ብል እድሜ ደርሷል አይደለ? ለዛ ደርሻለሁ አይደለ? ይሄ እኮ የሚያሳፍር ነገር አይደለም።
እኮ እኛ ታፍሪያለሽ አልን እንዴ? አላልንም
እኮ። አይ መውረድ መሰቀል ምናምን ያላችሁት ነው ያልተመቸኛ። እኔ
በእናንተ ሀገር ቋንቋ ምንድን ነው የሚባለው guys?
መዝፈን። ትዘፍኛለሽ?
እንጉርጉሮ እንጉርጉሮ።
እንጉርጉሮ ታንጎራጎሪያለሽ ወይ?
መዝፈን ነው የምችለው፣ መዝፈን ነው የምችለው።
የምን የሀገር ቤት?
የሀገር ቤት፣ አዎ የሀገር ቤት።
ስንት ኪሎ ነሽ ኤሚ?
ጡቷ ራሱ 40 ኪሎ ይመዘናል።
አዎ አይ እንትን ነው። አይ ጡቷ ያምራል። በጣም ቆንጆ ጡት ነው ያላት። እርግጥ።
አንተ እኮ ራሱ በፍቅር ስምጥ ብለሃል እኮ እውነት። አሁን ነው ሲጀመር እንትን ያልከው እንጂ ምን እየተሟዘዝክብኝ ነው የነበረ። Game ኡን ራሱ ስቀጣኝ ራሱ ሁለት እኮ እንደውም ስምንት ላይ ነው ያቆምኩት።
አረ ፍሬዛ ግን ፍሬ ገርሟታል።
ገርማኛለች።
እኔ እኮ ፍሬ እዚህ ቤት መጣች እንዴ ብዬ ምን ፍሬ የኔ ቆንጆ የኔ ማር ማሬ።
ወይ።
የኔ
አረ ውጪልን እባክሽ ውጪልን።
የኔ ቆንጆ። ለማንኛውም ቆይ follow ላድርግሽማ እሺ የኔ ማር።
ችግር የለውም።
ፍርዬ።
ወይዬ በምዬ።
እንዴት ነሽ?
እንዴት ነሽ የኔ ቆንጆ? Follow አድርገኝ። አዲስ account ኤ ነው።
ያኛው ምን ሆነ?
ተዘጋ እኮ እንደገና።
እንዴ ዝም ብሎ ምን አጥፋሽ?
ተዘግቷል።
Tap tap አድርጉ እሺ guys። ሞኒ እንዴት ነህ?
አለን በእምነት።
እንዴት ነሽ አለሚ?
መጥፎ ሰዓት ስለ ብልግና እያወራን ነው የላክሽው።
Game ጨዋታችሁ? በቃ እሺ game ጀምሩ።
እሷን ይዘሽልኝ ውጭ ያሉ ጣለች ከላይ ያለችው።
እንዴ እናንተ end አድርጋችሁ ውጡና ከዛ ትወጣላችሁ። ተለያዩና ትገናኙ ድጋሚ።
እምቢ አለች።
አዎ የኔ እናት የኔ ቆንጆ።
እሷ ሲጀምር live እንደገባች አታውቅም። ከላይ እየቀረጿት ነው።
አዎ እንደዛ ነው የሚሻለው። ቆይ ወጣችሁ አትገናኙ፣ ወጣችሁ አትገናኙ።
እኔ አንቺ ላይ ነው መውጣት
ከእሷ በጣም ሩቅ ነው ያለው ስልኩ። ተነስታ ሄዳ ነው
ስማሞ አንዱ እኮ ነው ምን ብሎ comment አደረገ መሰለህ? ልንገርህ።
በእናትሽ እግዚአብሔርን
ቆይ አንዴ ኤሚ፣ አንዴ ፍሬ የምነግረኝ ነገር አለ። ፍሬ
ፍርዬ የአንቺ ጡት የጎረምሳ ቡጉር ነው የምታክለው ይለኛል።
ነው እንዴ ፍሬ? ትንሽ ነው እንዴ ጡትሽ?
አሳይቼ የለ እንዴ ባለፈው video call የደወልክልኝ ጊዜ እኮ አሳይቼሃለሁ እኮ፣ አላየኸውም እንዴ በደንብ?
ኧረ እኔ video call እኮ አልደዋወልም ፍሬ፣ ከሌላ ሰው ጋር ተደዋውለሽ ነው።
ጫፉን አሳይቼሃለሁ።
ኧረ እኔ ማየት አልፈልግም፣ በቪዲዮ አልፈልግም። Live ላይ ነው እንድታሳይ የምፈልገው።
እኔ ማሳየት እችላለሁ። 18 on አድርጌዋለሁ። ስለዚህ ችግር የለውም እኮ account ኤ።
በቃ እንደዛ ከሆነ ቁሚልን እስቲ ፍሬ እንዴ።
እሷ እያለች እኔን ቆሚልኝ አይከብድም። እሷ ብትቆም ደስ ይላል።
የእሷንም አየሁት፣ የእሷ መቀመጫውን አየሁ፣ ጡት አየሁ። በቃ በቃኝ፣ ደከመኝ።
ፍርዬ ደክሜልሻለሁ እኮ የኔ ቆንጆ፣ sit up ኡ push up ኡ ምናምኑ ሁሉ።
Game ስትጫወቱ ነበር እንዴ?
ተቀርጫለሁ እኮ፣ ተቀርጬ ተፖስቻለሁ። ይሄኔ እንደውም እስኪ ወደ እኔ share አድርጉት ቢያንስ ልየው።
አዎ፣ ሴቶቹን በሙሉ famous እያደረጋቸው ነው። ሞ ማይታወቁ ሴቶች ሁሉ ከሞ ጋር ተፖስተው ነው ማያቸው እኔ።
እውነት ነው፣ እውነት ነው። እሷም መፖሰት ፈልጋ ነው። ኤሚም አሁን ግን ኤሚ ምን
ተፖስቻለሁ። አሁን ነው እንደ የምታወራው? እኔ ተፖስቻለሁ። በጣም ብዙ ሰው አይቶኛል ምናምን። ወይኔ ቂጤ ግን አሳዘነኝ። እንዴት ብሎ ይሆን?
አይ ግን ፍሬ፣ ኤሚ ያለችው ምን እንደሆነ ታውቂያለሽ? ከላይ ሆኜ መጋለብ ፈልጋለሁ፣ ወዳለሁ፣ እሱን ነው የምወደው፣ ከላይ ሆኖ መጋለብ እያለች ነበር።
ከላይ ግን አትከብድም ሰውነቷ ታፏ?
እዛ ላይ
አይከብደውም።
አይታወቅም እኮ እዛ ላይ።
አይታወቅም።
አይከብደውም።
አዎ።
ይሄ ብቻ እኮ፣ ጭኔ ብቻ እኮ የአንድ ወፍራም ሴት ወገብ ማለት ነው። ይሄ ፍርዬ እኮ።
ኧረ እኔ እሱን የሚያክል ወገብ የለኝም።
ወደ ላይ አህያ ነሽ እኮ።
ቆይ እንደውም በምን እንትን ልበልልሽ፣ በምን ልለካልሽ? ቆይ በቻርጀር ልለካልሽ። የኔ ማር ቆይ።
እ? አይ ሞ ማታመጣው የለም።
እኔ በቃ ልወጣ ነው ፍሬ፣ በቃ።
ምን አልከኝ?
ላኪልኝ፣ በቃ ትንሽ ላኪልኝ።
Okay